አምባ የሚገቡ ልጆች ለአብዮቱ ሕልውና ሲሉ ቤተሰቦቻቸው የተሰዋባቸው ወይም በተለያዩ ምክንያቶች ያለ ሰብሳቢና ረዳት የቀሩ መሆን አለባቸው የሚል መስፈርት ቢኖርም የባለስልጣን ቤተሰቦቻቸው በሕይወት ያሉም ልጆች የገቡትም አጋጣሚ ነበር እና አምባው ውስጥ ካሉን ሞግዚቶች ውጪ እናትና አባት ለሌለ ልክ እንደ እውነተኛ አባታችንና እናታችን ጥሩ ትወና የሚተውኑ ሰዎች ተዘጋጅተውልናል። የዚህን እንከን አልባ ትወና ሚስጥር ምክንያት እስከ ቅርብ ጊዜ አላውቀውም ነበር። አሳዳጊ አባቴ ብዙ ጊዜ ስለማይመቸው ወታደሮችን ልኮ ነበር በወታደር መኪና እረፍት ወደ ቤተሰቦቼ ቤት የሚሄደው። ባመቸው ጊዜ ግን እሱም መጥቶ ይወስደኛል። ቤት ሲሄድ በረብሻ ነው የሚጠብቁኝ። የባጤ ቆጡን ያስቀባጥሩኛል፣ ይላፉኛል፣ ይቃለዱኛል። ታዲያ ሁል ጊዜ ግራ የሚገባኝ የነበረው የአምባ ሰዎች የሆኑት የአቶ ንጉሴና የወይዘሮ ኢትዮጵያ ወደኛ ቤት መምጣት ነው። ናዝሬት ባለው ህዝባዊ ኑሮ እድገት ተብሎ የሚጠራው የእምባው ቅርንጫፍ ውስጥ የሚሰሩ ሲሆን አምባ ሲመላለሱ እናውቃቸዋለን። ለሰላምታ ብቻ የሚመጡ ከሆነ በር ላይ ሆነው ነው ሰላም ብለውን የሚሄዱት። መክሰስ ላይ እነሱ እንደሚመጡ የማውቀው አዲስ ልብስ ተገዝቶልኝ ሽክ እንድል ከተደረገ ብቻ ነው። አዲስ ልብስ በምለብስበት ወቅት ይመጡና ውስጥ ድረስ ዘልቀው ይገባሉ። አቶ ንጉሴ በጣም ረጅምና ቀይ ሲሆን ፊቱ ላይ ፈንጣጣ ነገር ትናንሽ ጠባሳዎች ጥለውበታል። ሲስቅ ፊቱ የተጨማደደ ይምሰል እንጂ የአባትነት ባህሪና አሳሳቅ ያለው ነው። ኮትና ሱሪ በቲሸርት መልበስ ያዘወትራል። እጁ ላይ ሁሌ መጽሐፍ አይጠፋም። እነርሱ ውስጥ ድረስ ዘለቁ ማለት እራት ይቀርብና ጨዋታ ይኖራል ማለት ነው። እንዴት ነው ለመደች? ከልጆቹስ ጋር ትጫወታለች? ይላል አቶ ንጉሴ። እነርሱ እኮ ከቤተሰብ ተለይቶ ስለሚያድጉ ብቸኝነት ያጠቃቸዋል ትላለች ወይዘሪት ኢትዮጵያ። ፈገግታዋን የምትቆጥብ፣ ጉንጯ ላይ የሚሰራ ጉድ ነገር ያለባት ወይም የሚያምር color ያላት፣ አጭር ግን ሞላ ብሎ አይን የሚገባ ሰውነት ያላት ናት። የጨርቅ ሱሪ መልበስ ታዘወትራለች። በልጅነት አይምሯችን ስለምናውቃት ነው መሰለኝ ኢትዮጵያ ሀገር ማለት እሷ ነው የምትመስለን። አዬ አሁንማ ለምዳ ሙያ እየተማረች ነው፣ ቡና ሁላ ታፈላልን ጀምራለች ትላለች ዙሪያሽ ወርቅ። ሙያ መልመድ አለባት ኢትዮጵያ። ብቻ አምባ ቶሎ ካልተመለስኩ እያለች ታስቸግራለች። የልጅ ነገር ሆኖ ጨዋታ ፍለጋ ነው፣ መዝለል መጨፈር ነው ስራቸው። እራቱ ሲያበቃ አንድ ወረቀት ለዙሪያሽ ወርቅ ይሰጣትና የሚሏትን ነገር ከሞላች በኋላ በፖስታ የታሸገ ነገር ይሰጧታል። በፖስታ የምትቀበለው ነገር ምን እንደሆነ እያሰብኩ ከመብሰልሰል ውጪ ለጥያቄዎቼ መልስ አላገኘውም። እርግጠኛ ነኝ ጥያቄዎቹ ተመልሰውልኝ ቢሆን ኖሮ በጊዜ መንቃት በቻልኩ ነበር። መጠሪያዬ ስሜ ሙሉ ጎጃም ስለነበር ዙሪያሽ ወርቅ ቤት ውስጥ አቆላምጠው ሊጠሩኝ ሲፈልጉ ጎጄ ነበር የሚሉኝ ይመስለኛል። አባቴ ይሄንንም ስም አልወደደውም። የሆነ የበዓል ስነ ስርዓትም የነበረ ይመስለኛል። ብቻ የቀይ ስለት ያለው በጊዜው ፋሽን የሆነ የሀገር ልብስ አባቴ ሲያለብሰኝ የተሰማኝ ደስታ የተለየ ነበር። አምባ ሲሄድ ጓደኞቼን የማጓጓበት አንድ ነገር አለኝ ማለት ነው። በተለይ የሀገር ልብስ እምባ ውስጥ ያልተለመደ በመሆኑ ለረጅም ጊዜ መነጋገሪያና የሰው ዓይን ውስጥ ማረፊያ እንደመሆን አውቀዋለሁ። ቀድሞም ወደ አምባ ስመለስ የሚያስታሰርልኝ ይዤው የሚሄደው ምግብ የተለየ በመሆኑ የሀብታም ልጅ ናት ነው የምባለው። አሁን ይሄ ሲጨመር ደግሞ አዳሜ የኔ እናትና አባት ስለሌላቸው ቅናት እርር ድብን ኩርምት ሲያደርጋቸው ታየኝ። ከዚህ በኋላ አለ አባቴ የቀረበውን ዳቦ ላይ ያለውን ቢላ እያየ፣ ቀይ ሲበዛ ልዝብ ጸባይ ያለው፣ ችምችም ብሎ ያደጉት ጺሞቹን በከፊል ፊቱን የሸፈኑት ለግላጋና ብዙ ጊዜ ሰማያዊ የኢሰፓ ኮት የማይለየው ነው። ጥሬ ስጋ፣ ወይን የአባቴ መገለጫዎች ናቸው። ከዚህ በኋላ አንድ ሰው ጎጄ ብሎ እንዳይጠራት ሲል ወረቀት ቀዳዶ የሆነ ነገር ጻፈና በእጣ መልክ ጠቅልሎ በእጆቹ መዳፍ በማድረግ እጣዎቹን መጥቶ ለአያቴ አንዱን እንድታነሳ ነገራት። አያቴ ያነሳችው ስም በሚገርም ሁኔታ ሰናይት የሚል ነበር። ምክንያት ሊገባኝ ባይችልም የጸደቀውና መጠሪያ እንዲሆን የተወሰነው ፀሐይ የሚለው ነው። አያቴ ወይዘሮ ዘበነች በጣም ነው የምትወደኝ። የዙሪያሽ ወርቅ እናት አትመስልም። በጣም ፍቅር የምታውቅ ሴት ናት። ሁሌ ክረምት ላይ ለእረፍት የሄድኩ እንደሆነ ካጠገቧ እንድለይ አትፈቅድልኝም። መኝታዬ ራሱ ከሷ ጋር ነው። አንድ ጊዜ በጠና ታማ አይኗም ተከልክሎ እኔ እንዳጎርሳት ትፈልግ ነበር። ህመሙ ጠንቶባት ውጪ ነፍስ ግቢ ነፍስ ግቢ ነፍስ ውጪ እያለች ዙሪያሽ ወርቅን ጥሪያትና ነይ ብላኝ ጠርቻት አጠገቧ ቆምኩ። ያኔም ለዙሪያሽ አደራ የፀሐይን ነገር የወለድሻቸው እንኳን እንደሷ አይጮሁልሽም ብላ ትንሽ ቆይታ በሞት ተነጠቀች። በልጅነቴ ረባሽ ነበርሽ ይሉኛል። ጨዋታ እወዳለሁ። በተለይ ሌባና ፖሊስ እና ፔፕሲ በጣም ነው የሚያስደስቱኝ። ራቁቴን ሆኜ መሮጥና ገደል ውስጥ መደበቅ ደስ ይለኛል። ያኔ ጡት የሚባል ነገር እንዲህ ጎልቶ የሚታይ ነገር የለኝም። ቢኖርም ሴቶች ብቻ ስለሆንን ማንም ግድ የለውም። እኔ ታማሚ ናት ስለምባል ምንም ነገር ማጽዳት አይጠበቅብኝም። ህፃናቱን በምክር ማሳደግ የሚል ጽኑ መርህ ቢኖርም እንደኔ ምክር የማይገባውና ረባሽ ከተገኘ ሳይገረፍ አያድርም። ሌሎችም ካጠፉ ካሉ ተራ በተራ አዳራሽ ውስጥ እየገባን ስለምንገረፍ ዱላው ቢያምም እንኳን መጽናኛ አለን። እከሊት ስም ይጠራል። አቤት ዱላ የፈራ መልስ፣ ነይ ግቢ፣ ከዛ ፊትሽን ወደ ግድግዳ ይባላል። ፊታችንን ወደ ግድግዳ እናዞራለን። ቀሚስሽን ሰብስቢ፣ በደንብ ቂጥሽን ወጥሪ። ከዛ ዱላው ቂጣችን ላይ ይዘንባል። ያጠፋነው ብዙ ታዳጊዎችን ከሆንን የማይቀርልንን ግርፍ ለመቀበል ራሳችንን እናዘጋጃለን። እናም ዱላውን ለመቋቋም ወፍራም ልብሶችን ደራርበን እንለብሳለን። ዱላው ሲያርፍብን እንደሌላው ጊዜ አንገበገብም። ይልቁንም ዱላው ባረፈብን ቁጥር እንስቃለን። ደሞ ትስቃለች እንዴ ጥርስሽ ይግረፍ ይርገፍ፣ ኃይላቸውን ሁሉ ያወርዱብኛል። መከራው ያለው ያጠፋሁት እኔ ብቻ ልሆን ነው። ቀስ በቀስ አንድ ቢሮ ይጠሩኛል። ነይ ሙሉ ጎጃም። ወደ ቢሮ ስገባ ይቆለፍብኝና ቂጥሽን አዙሪ እባላለሁ። በተለይ እቴቴ ብዙዬ የምትባል ሞግዚታችን ስትጋረፍ ጨካኝ ናት። ጥቁርና ወፍራም ስትሆን መጥረጊያ እንጨት ብቻ ያገኘችውን ታዳጊ ላይ ማዝነብ ያስደስታታል። የብሎክ ሰው ሁሉ በጣም ነው የሚፈራት። መብራት የጠፋ ዕለት የሁሉም ታዳጊ የሸር መነሻ እሷ ናት። በበት እንደተመታች፣ ሽንት እንደተደፋባት፣ በሸውሻዋ ጽዳ እግሯ እንደተጠበሰች ትኖራለች። ሁለተኛውን ገራፊያችን አባባ ከበደ ናቸው። በአልማዝ አለንጋ ይገሸልጡናል። አባብዬ ስሞትሎት፣ በእናቶት በልጆት፣ ልጅ የሎትም አባብዬ ነፍስ የተቃጠለ አባብዬ፣ ኧረ በጌታ ኧረ በተሰቀለው አባብዬ የልመና መዓት ለጉድ ይዥጎደጎዳል። እሳቸው ታዲያ መብራት የጠፋ ቀን ባትሪ አብርተው ጥቁር ጎማ ይዘው ስለሚዞሩ ከድብቅ ስድብና የስም ጥሪ በቀር ዱላ አያገኛቸውም። እኔ ደግሞ የሙዚቃ ድራማ ተሰጥኦ ነበረኝ። ለመጀመሪያ ጊዜ እናት ሆኜ እንድሰራ 5 ገጽ የድራማ ጽሑፍ ተሰጥቶኝ በአንድ ሳምንት በቃሌ ሸምድዴ ሰርቼዋለሁ። ይመስለኛል ቶሎ የመያዝ ችሎታ ስላለኝ ድራማ ላይ እመረጥ ነበር። በየመንደራችን ባለን ብሎክ በየራሳችን አዳራሽ አለን። በዛ አዳራሽም ሁሌ አርብ አርብ እየተሰበሰብን በየሳምንቱ የፀጉር ፋሽን የምናደርገው ሪቫን አይነት፣ የምንለብሰው ዩኒፎርም እጅ እያወጣን እንጠቁምና በድምፅ ብልጫ ይመረጣል። ይህም እንዳለቀ ድራማ ይቅረብ ተብሎ እናቀርባለን። የኛ ቡድን ታዲያ በጓደኛዬ ስም የብርቄ ቡድን ተብሎ የሚጠራው የሆነ ነገር ጠፋ ከተባለ የብርቄ ቡድን ነው ይባላል። በዚያም ምክንያት እየተጠራን ልባችን እስኪጠፋ እንገረፋለን። የዚያኑ ያህል ደግሞ ድራማ ለማቅረብ የመጀመሪያ የምንሆነው የብርቄ ቡድኖች ነን። ቡድናችን ሰባት አባላት አለው። ሙዚቃ ይጀመር ሲባል አንደኛ የብርቄ ቡድን ነው። ለነገሩ ለረባሽነትም የማያውቀን የለም። ሁሉም ውስጥ የመጀመሪያው ለመሆን እኛም ፍላጎቱ አለን መሰለኝ። ጀማሪ አማኝ ከጳጳሱ ይበልጥ ይላል እንደሚባለው ሁሉም ነገር ውስጥ እንደ እርጎ ዝንብ ጥልቅ ብለን ፈጠን ለመውጣት እንጥራለን። ውጤቱ ታዲያ መገረፍ ነው። ምንም እንኳን እንባ ውስጥ ድራማ መስራት፣ ሙዚቃ ላይ መሳተፍ ዱርዬ ቢያስብልም ሊገባኝ ባልቻለ ምክንያት እሳብበት ስለነበር ዱርዬ ነው የምባለው። በድራማ ክበብና በመንፈሳዊ የቤተ ክርስቲያን ክበብ ውስጥ እንድወክላቸው የሚሰጡኝ ገጸ ባህሪያት ብዙ ጊዜ እናትነትና የኔ ቢጤነት ነው። በተለይ የኔ ቢጤና አሳዛኝ እናት መሆን የኔም ተሰጥኦ ነው። ግርም የሚለኝ ልክ እንደኔ ሕይወት ምስቅልቅል ያሉና አሳዛኝ ገጸ ባህሪያትን መወከሌ ነው። ሰው በልቡ እንዳሰበው እንዲሁ ነው በሚለው ጥቅስ መጽሐፍ ቅዱስ ላይ አንብቤያለሁ ልበል። አባባ መንግስቱ እንደሚመጣ ከታወቀ ወይም ሄሊኮፕተር በሰማይ ላይ ከተሽከረከረ ክፍል ውስጥ እየተማረን እንኳን ቢሆን በቶሎ እንለቃለን። በሚያስገርም ፍጥነት ሞግዚቶቼ ልብሳችንን ይቀይሩልናል። አንድ አይነት ልብስ አንድ አይነት ሪቫን ጋር አልብሰው ፊታችንን የቅቤ ቅል ይመስል እንዲብረቀረቅ ክሬም ይቀቡናል። በጭንቅላታችን ላይ ፎሮፎር የሚታይም ከሆነ ቅቤ ባናታችን ይፈስብልናል። በሰልፍ ተደርገን ቀይ ኮረኮንች በፈሰሰበት መንገድ ላይ ከወንዶቹ ትይዩ ያቆመናል። የምንዘምረው ይነገረንና በተጠንቀቅ እንጠብቃለን። አባባ መንግስቱ ሲመጣ ደስ እያለው በፈገግታ ተንጠልጥሎ በመሃላችን ሲያልፍ አባባ መንግስቱ አባታችን፣ የሁላችን ተስፋ መመካችን እያልን መዝሙሩን ከጫፍ እስከ ጫፍ እየተቀባበልን እንለዋለን። አባባ መንግስቱ ቸብቸብ፣ የኛ መሪ ቸብቸብ፣ ታጋሉ አታጋይ ቸብቸብ፣ ድል አብሳሪ ቸብቸብ፣ ህፃናቱን የሚወደው ቸብቸብ፣ ተንከባክቦ የሚይዘው ቸብቸብ፣ በሶሻሊስት ስርዓት ቸብቸብ፣ አሳደገን የኛ አባት እያልን በእልህ በጩኸት በደስታ ያለማቋረጥ እስክንጨብጥ ድረስ እየደጋገምን እንዘምራለን። ከዚያም ሰብሰብ ያደርገንና እንባ የሚመጡ እንግዶች ሁሉ የሚወዱትን መዝሙር እንድንዘምር ያደርገናል። እናም ይቺን ስለለመድን ሄሊኮፕተር ሲያልፍ ካየን ልብሳችንን አውልቀን እናውለበልባለን። ብዙ ጊዜ የሚደረገው ዛሬ ኦጋዴን ሰፈር ሄሊኮፕተሩ አርፎ ከሆነ ብዙ መኪኖች ይመጡና ከኦጋዴን መንደር ጀምሮ ሁሉም ይጎበኛል። በሚቀጥለው ሲመጣ ደግሞ ዘርአይ ድረስ መንደር ያርፍና እንዲሁ ሁሉ መንደሮች በመኪና እየተዘዋወረ ይጎበኛል። ለኔ የአባባ መንግስቱ አስደናቂ ባህሪ አድርጌ የማየው ሳይታሰብ የሚያደርገው ድብቅ ጉብኝት ነው። መቼም የእንባ ሰራተኛ መሆን ጥቅሙ ጥሩ እንደነበር ይሰማኛል። በተለይ ምግብ ቤት ውስጥ የሚሰሩ ፕሮግራሞቻችን በተለያዩ መንደሮች በመለዋወጥ የተካኑበት ነው የሚመስሉት። በመሰረቱ በየሳምንቱ የምግብ ፕሮግራማችን የብሎካችን ተጽፎ ተለጥፏል። ይሁንና ዛሬ ፕሮግራማችን ስጋ ሆኖ ሳለ ፓስታ በማብላት የሚሸውዱን ቀናት አለ። መቼም የማንሸወድበት ፕሮግራም የአሳማ ስጋ የምንመገብበት ነው። አሳማው ሲጠበስ ገና ሽታው በያለንበት መልእክቱን ያስተላልፋል። አእምሮች ሁሉ ማንዣበብ ይጀምራሉ። ያኔ የአሳማ ቀን መሆኑን አንረሳትም። እኔም ያማታል ተብዬ ቢሮ ውስጥ እየተወሰድኩ በልዩ እንክብካቤ ስለምመገብ ምግብ ውስጥ ያሉ ሰራተኞች ምን ያህል ተጠቃሚ እንደሆኑና የስጋ ፕሮግራሙን በሌላ ምግብ በመስራት የፓስታውን የስጋ ስጎ በቲማቲም ብቻ በማዘጋጀት ለራሳቸው እንደሚከፋፈሉ ጠንቅቄ አውቃለሁ። እምባ አሳማ ማርቢያው ከብት ማደለቢያው ብቻ ነገር የተሟላበት ይሄ ጎደለ የማይባል ስለሆነ ከእምባው ተርፎ ለሽያጭ ሁሉ ስለሚቀርብ ችግር የሚባለው ቋንቋ የማይታሰብ ነው። ሰራተኞች የሚሰሩበት ቦታ እኛ እንድንጠጋ አያደርጉንም። አንድም ሚስጥራቸውን እንዳናቅ፣ ሌላም በኩል አንዲት ታዳጊ ከሰራተኞች ጋር ታየች፣ እንጀራ አስጋግረሻት ነው ወይም እንዲህ አሰርተሻት ነው ተብላ ከደሞዟ ትቀጣ ነበር። ያም ሆኖ ግን ጥቂት ከሰራተኞች ጋር የምንግባባው ቱታ እያለበሱ ዶሮ ረዱ ይሉና ይወስዱናል። ዶሮ የሚታረደው ታዲያ ኢትዮጵያ ትቅደም የተባለ ነው። ብዙ ጊዜ የምግብ ፕሮግራማችንን መዛባት አለመዛባቱን ለማጣራት አባባ መንግስቱ ሳይታሰብ ይመጣል። አስታውሳለሁ። መንግስቱ ነኝ፣ ሁላችሁንም ከየብሎካችሁ ውጡ ብሎ እርሱ ራሱ አሰርቶ አስመዝግቦን በየሄደበት ጊዜ አለ። ከዚህ የተነሳ ይመስለኛል ሁልጊዜ የችግራችን ፈቺና አባታችን መንግስቱ ነው ብለን የምናምነው። የሆነች አሳዳጊ አስቀየመችን ካልን ይመጣል። ችግራችሁ ምንድን ነው ሲለን እከሊት ትቀየርልን እንላለን። ለምን ስንባል ስለመታችን። ይሄንን ስንነግረው በደሞዝ ቢቀጣት እንደማይገባን ስለሚያውቅ ይመስለኛል እከሊት ተብላ ትጠራና ፊት ለፊታችን ከነገ ጀምሮ ሽንት ቤት እንድታጸጂ ትባላለች። ደሞዟ እኮ አይነካም። ብቻ እኛ ተቀጥታ እንድናያት እንድናውቃት ነው። እንደኔ እንደኔ የሆነ ያስብለኛል የሚለው ቃል ብቻ ነው የሚገልጸው የሚመስለኝ። ይህ ስሜት ደግሞ የኔ ስሜት ብቻ አይመስለኝም። የእንባ ልጆች ሁሉ አባት ነበር። ምንም እንኳን ቤተሰቦቼን እንዳውቅ መንግስቱ ባይረዳኝም እንደ ልጁ ነበር እንዳይጎልብኝ ያሳደገኝ። በእርሱ እግር የተተካው ስርዓት እንባውን በሌላ ተቋም ቀይሮ ህይወቴን ፍጹም የመከራ ቋት እንዲሆን እስካስደረገው ድረስ መልካም ህይወት ነበረኝ። እያደግኩ ሲሄድና በደንብ ነገሮችን ማመዛዘን ስጀምር የዛኑ ያህል በተለያዩ ጭንቀቶችና ህመሞች እየተሰቃየው ትምህርቴን በአግባቡ መከታተል ተቸገርኩ። ደግነቱ ለእኔ የተመቸኝ በእንባ ህይወታችን ውስጥ ዘርፌ ብዙ የኩረጃ ስልት ባለቤት መሆናችን ነው። የመጀመሪያው ዘዴ ሊነቃብን ወደ ሌላኛው ስልት እንሸጋገራለን። መኮረጁ ራሱ ሳይንቲስት የሆንን ያህል ያኮራናል። እንዴ ራሱን የቻለ ብቃት ይጠይቃላ። ፈተና በሚሰጥበት ወቅት ሁሉ እንደምንኮራረጅ ስለሚታወቅ ጥብቅ ቁጥጥር ነው የሚደረገው። 6 የሚደርሱ መምህራን በክፍሉ ይመደባሉ። ኮራጅና ረባሽ ተማሪዎች ተነጥለው የበለጠ ቁጥጥር ያለበት library ውስጥ ይወሰዳሉ። ጎበዝ አስኮራጅ ተማሪዎች በፊተኛው የአይን ወጥመድ ውስጥ ይወድቃሉ። ታዲያ ይህን ሁሉ አልፎ መኮራረጅ መቻል በኩራት ቢወጠር ስህተት ያስብላል? ክፍሎቹን መደዳ የተሰሩ ናቸው። ለኩረጃ ስልታችን አንዱ ኤሌክትሪክ የሚቀርብበት ትቦ ፈልፍሎ ማዘጋጀት ነው። ትቦ ተፈልፍሎ ከተዘጋጀ በኋላ ቀጭን ሽቦ በማይለይ መንገድ ይደረግበታል። የሽቦ ጫፍ የሚቀመጥበትን ቦታ ሁሉ ተማሪ ያውቀዋል።